ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? በያላችሁበት የእግዚአብሔር ሰላም ከኔም ከእናንተ ጋር ይሁን እላለሁኝ። ይህ የማሆስ የዩቲዩብ ቻናል ነው። ለዛሬ አንድ ለየት ያለ መርሃ ግብር ይዤላችሁ ቀርቤያለሁኝ። መርሃ ግብሩ ከመጀመራችን በፊት ከታች like አድርጋችሁ ቪዲዮውን ጀምሩት። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እጠይቃለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ በርካታ ሶስት አራት ቪዲዮዎችን አነጋጋሪ የሰሞኑ አነጋጋሪ ክስተቶችን ይዤላችሁ ቀርቤያለሁኝ። መልሱ ለ audience እተዋለሁኝ። ወይ እንታዘባለን፣ ወይ ትምህርት እንወስድበታለን፣ ወይም ደግሞ reject እናደርገዋለን ማለት ነው። ስለዚህ አብረን ቪዲዮውን እናያለን። እንዳልክ የልሮኢ ልጅ በመባል በፌስቡክ ገጽ እናውቀዋለን። ብዙ ጊዜ መካሪ ያሳጣን ነው። በመምከር በመገሰጽ የሚታወቅ ወንድማችን ነው። ለዛሬ ደግሞ እስቲ ሰሞኑ በተለይ ለሴት እህቶቻችን ከጂም ጋር ተያይዞ ያነሳው ነገር አለ። እሱን እንመለከትና ወደ ቀጣዩ ደግሞ እናልፋለን። አብራችሁኝ ትሆኑ ዘንድ በአክብሮት እጠይቃለሁ።
ሌሎቻችሁ በመጀመሪያ like አድርጉት፣ like አድርጉት በሉ። ትእዛዝ ነው፣ ወንድማዊ ትእዛዝ ነው፣ ትእዛዝ ነው። አሁን ሁላችሁ 131 ሰው like አድርጉ እኩል። እንዴ መናገር አለብኝ እንዴ? መናገር የለብኝም። ራሳችሁ ግዴታችሁን ተወጡ፣ ግዴታችሁን ተወጡ። አሁን 122 ሰው ነው like ማድረግ ያለበት እኩል፣ ሌላው ሰው እንዲገባ። እኔ ወደ ፕሮግራም እናንተም ብዬ መጣ ስራ ትቼ ባለቤቴን ትቼ ምናምን እኮ ነው የምመጣው። እዚህ እኮ ለእሷ የምሰጠውን ጊዜ አቋርጬ እኮ የምመጣው።
ባለቤቱን ትቶ መጥቶ ነው ስቱዲዮ አያችሁት?
በሉ like አድርጉት።
ስቱዲዮውን መኪና ውስጥ ነው ስቱዲዮ።
የኢትዮጵያ ኦርቶዶክስ ተዋሕዶ ሴቶች
በማስጠንቀቂያ ጀምሮታል። መጀመሪያ like እንድታደርጉ ያው ቀጭን ትዕዛዝ ነው የሰጠው። ከዛ በኋላ ደግሞ ያው ስቱዲዮ እንደምታዩት መኪና ውስጥ ነው ቪዲዮዎቹን የሚሰራቸው። ያው ባለቤቱንም ትቶ መጥቶ ቁጭ ብሎ ዩቲዩብ እየሰራ ነው። እስቲ ጂም የምትሄዱ ሴቶች ብሎ ጀምረዋል። ምንድን ነው እያለ ያለው? እስቲ እንስማ አብረን።
የምትሄዱ ሴቶች፣ ጂም የምትሄዱ የኢትዮጵያ ኦርቶዶክስ ተዋሕዶ ሴቶች፣ okay። እኔ ሲገርመኝ በመጀመሪያ ደረጃ አዳሜ እንደ ሰጋቱራ ትበላ ትበላ ትበላና ጂም ወየ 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 ጨመርኩኝ እኮ፣ አገፈገፍኩኝ እኮ፣ ቦርጬ ጨመረ፣ መቀመጫዬ እንደዚህ አለ። መጀመሪያ አበላልን ማስተካከል ነው። መጀመሪያ ያገኝ ክርስቲያን ዝም ብሎ ያንን ያንን አያረግም። ይሄን junk food፣ የአሜሪካ በርገር፣ የአሜሪካ የተወጋ በመርፌ የተወጋ ምግብ ትበይ ትበይ ትበይና በኋላ ጠበበኝ ጨነቀኝ ሩጫ ነው። አይደለም ነው አይደለም ነው ነው ነው። አንደኛው ይሄ ነው። ሁለተኛ ነገር ክርስቲያን የጾም ሰዓት አለው፣ የሚበላበት ሰዓት አለው፣ የሚሰግድበት ሰዓት አለው፣ የሚጸልይበት ሰዓት አለው። ይሄ ሁሉ ታጠራቅሚና አዳሜ ትበይና በኋላ ልክ እንደ ሮቶ ሞልተሽ መንቀሳቀሻ ታጫለሽ ማለት ነው። ብዙ ትዳር የሚፈርሰው ጅም ውስጥ ነው። የብዙ ትዳር መፍረሻው ጅም ውስጥ ነው። ነው አይደለም? ነው። ዝም ብለህ አሁን እንዳልኩ ቢመራችሁም እውነቱን እነግራችኋለሁ። ቢመራችሁም መዋጥ ነው ያለባችሁ። ብዙ ትዳር የሚፈርሰው ጂም ውስጥ ነው። አሜሪካን ሀገር፣ አውሮፓ፣ እስራኤል፣ ኢትዮጵያ ብዙ ትዳር የሚፈርሰው በጂም ነው። ጂም ጂም ነው። ምክንያቱም ሴቶቹ እዛ ይሄዳሉ፣ ሰውነታቸው ይሄን የሚያክል ነው። ከዛ ወንዶቹ ያያል። አንደኛ ለወንዶቹ መሰናክል ናችሁ፣ ታሰናክላላችሁ። ሴቶች ምን ይላል? አይኑን ይሸፍና እኔ እኮ ስፖርቴን ነው የምሰራ። ኧረ እባክሽ የኔ አይነት ወንድ የዘመኑ ደካማ ወንድ ነው አይኑን የሚሸፍነው። ለምንድን ነው አይኑን የሚሸፍነው? አብረሹ ካጠገቡ ዘጥ ዘጥ እያልሽ እንዴት ብሎ ነው አይኑን የሚሸፍነው? እስኪ ንገሪ። ሊሸፍን ቢባልም እኮ መሸፈን አልቻለም። ከፊቱ ላይ እዛ ተንበርክከሽ እየሰራሽ ከፊቱ ላይ ወደዛ ወደዚህ የተውነጠነች እንዴት ብሎ ነው አይኑን የሚሸፍነው? ስለዚህ ለወንዶች መሰናክል እናንተ ናችሁ ማለት ነው። ጅም በተለይ የቆረቡ ሴቶች እህቴ ያንቺን ባት የሚያየው ባልሽ ብቻ። አሁን አንዲት እህት አጋጠመች ሰሞኑን። ምን አለችኝ? አይ እንትን ነው ወንዝ እንትን ዶክተር መዋኘት አለብሽ ስላለኝ እሄዳለሁ አለች። አረ እና ዶክተር መጥቶ ሽርጥ ያድርግልሻ ከታች ይሳቅን እየተጫወትን ነበር እንደው እና ዶክተር መጥቶ ሽርጥ ያድርግልሻ ከታች እስከ ላይ ዶክተር ባንቺ ኃጢአት ይጠየቃል ወይ ነው ጥያቄው።
ተቃራኒው እኛ ደግሞ ንጹህ ሕግ ያለን፣ የተባረከ ሕግ ያለን፣ የተቀደሰ ሕግ ያለን ሰዎች ከአንዱ ጋር ካልፎ እንደዚህ ነው። Hi hi peace ነው እንዴ። ስለዚህ እያንዳንዷን የምታረጓትን ጂም ውስጥ አቁሙ። ጂም የምትሄዱ በተለይ የቆረባችሁ ሴቶች እባካችሁ ሰውነታችሁ መገለጥ የለበትም። ጂም ውስጥ የምትሄዱ የቆረባችሁ ሴቶች አቁሙ። ስርዓተ ቤተ ክርስቲያን አይደለም፣ የክርስቲያን ሕግ አይደለም።
እንዳልክ የዶሮኢ ልጅ ዛሬ ደግሞ ያላትን ሰምታችሁታል። በተለይ ጂም የምትሄዱ ሴቶች ብለዋል። በተለየ ደግሞ special አድርጎ የተናገረው ደግሞ የቆረቡ ሴቶች። ትዝብት ለ audience ያለሁኝ እናንተ ትቀበሉታላችሁ አትቀበሉትን የሚለው ነገር ለ audience እተዋለሁኝ። እኔ የሚያዝናና ቪዲዮም ስለሆነ ነው ይዤ የመጣሁት። በእርግጥ አንዳንድ አስተማሪ የሆኑ ነገሮችን በጣም ነጭ ነጩን የሚናገር ልጅ ነው። ማለት እንዲህ መዋሸት ወይም እንዲህ ወደኋላ ማለት ያየውን ነገር በግልጽ የሚጋፈጥ ሰው ነው እና ጂም የምትሄዱ ሴቶች ዛሬ ትዕዛዝ ሰጥቷቸዋል። እስቲ ቀጣይ ቪዲዮ ደግሞ እንመለከታለን። የሰሞኑ አነጋጋሪ ቪዲዮ፣ አነጋጋሪ ምዕመናኑ ያስቆጣው የሰርግ ስነ ስርዓት የአዲስና የቃል። አዲስ ታውቁታላችሁ። አዲስ ዜማ በዩቲዩብ ብዙ መዝሙር ይሰራል፣ ብዙ ሰዎች ያቀርባል። በተለይ አዳዲስ ዘማሪያን የተደበቁ በተለያየ ችግር ምክንያት መዝሙር መስራት ተሰጥቷቸውን ወይም መክሊታቸውን መጠቀም እየፈለጉ የተደበቁና በተለያየ ችግር ምክንያት ይህን ቦታ ማግኘት ያልቻሉ እህት ወንድሞች፣ ከስደት ያሉ፣ በሀገር ቤት ያሉ፣ በተለያየ ቦታ ያሉ ወደ ዩቲዩብ አምጥቶ ከህዝብ ጋር አስተዋውቆ መዝሙር ሰርቶ አቀነባብሮ ምን ብሎ ለህዝብ የሚያስተዋውቃቸው ታውቁታላችሁ። አዲስ መዝሙር አቀነባባሪ ነው። በስራውም ሰሞኑ አግብተዋል። የእሱ ሰርግ በጣም ብዙ አነጋግረዋል። ቪዲዮ ላይ በተለይ ለመጀመሪያ ጊዜ ማለት ይቻላል በራሱ መዝሙር ሙሽሪት ሙሽራው በራሳቸው መዝሙር እርስ በርስ ሲዘምሩ የነበረ መዝሙር ላይ የራሳቸው መዝሙር ነው። ብዙ ምዕመናን አስቆጥተዋል። በፌስቡክ ተለጥፎ በጣም ብዙ comment አይቻለሁኝ። በዩቲዩብ ሲዘዋወር ነበረ፣ በቲክቶክ ሲዘዋወር ነበረ እና በርካቶችን አስቆጥተዋል። በርካቶችን የተለየ የሆነ መጥፎ የሆነ ስሜት ፈጥሮባቸዋል። አላውቅም። እኔ ምናልባት አንድ ቦታ ላይ የታዘብኩት ነገር አለ፣ ግን ያ ለመናገር ወይም ለመገሰጽ የሚያበቃ አይደለም እና እስቲ የዚህ ሰርግ ስህተቱ ምንድን ነው? እኔ አልገባኝም። ምንድን ነው ስህተቱ? ስህተቱ ምንድን ነው? እስቲ የመጀመሪያው የነበረው ሲገቡ የነበረው ወደ አዳራሽ ሲገቡ የነበረውን ቪዲዮ አይተን ደግሞ ተመልክተን እንምጣ።
ያጨበጨባችሁ ለዚህ ነገር አንቺ በመካን ሙሽሮቹን ለለላችሁ ያጨበጨባችሁ ተቀበሉን እልል እልል ደስ ይበለን እልልታ ጭብጨባ ደስ ይበለን እልል ደስ ይበለን ደስ ይበለን አንቺ በመካን ሙሽሮቹን ለለላችሁ አንቺ በመካን ሙሽሮቹን ለለላችሁ
የመጀመሪያ አገባቡ ላይ የነበረውን ቪዲዮ አይተን ተመልሰናል። እኔ ጥፋቱ የቱን ጋር እንደሆነ አልገባኝም። ራሴ በራሴ የምታዘበው የታዘብኩት ነገር አለ። ነገር ግን ለመገሰጽ ወይም ይሄ ስህተት ነው ብሎ ለማለት ግን ምንም የሚያበቃ ነገር አይደለም። እውነት ለመናገር የቤተ ክርስቲያን ስርዓት አለ፣ ቀኖና አላት፣ ዶግማ አላት። ጋብቻ ሲፈጸም ደግሞ በምን አይነት መንገድ መፈጸም እንዳለበት ደግሞ የሚያገቡ ሰዎች ከንስሐ አባታቸው ጋር ተነጋግሮ የጋብቻ መንገዱን ይመርጣሉ። በቅዱስ ቁርባን በኩል ሊሆን ይችላል፣ በተክሊል ሊሆን ይችላል፣ አሊያም በሌላ መንገድ።
ሊሆን ይችላል። ግን ያም ደግሞ ከንስሐ አባታቸው ጋር ተነጋግረው ነው፣ ራሳቸው ያውቃሉ። እኔ አሁን ለምሳሌ በየትኛው የጋብቻ ስርዓት ነው ማግባት ያለብኝ የምለው ነገር እኔ ራሴን አውቃለሁኝ። ምክንያቱም ያንዳንዱ ሰው ለተክሊል የሚያበቃ ንጽህና ላይኖረው ይችላል። ለተክሊል የሚያበቃ ነገር ላይኖረው ይችላል። ወይም ደግሞ በጊዜው ደግሞ ስጋው ደግሞ ለመቀበል በቅዱስ ቁርባን ለመጋባት የሚያበቃቸው ነገሮች ላይኖር ይችላል። የተለያዩ ምክንያቶች ሊኖሩ ይችላል፣ ሰውኛ የሆኑ ምክንያቶች። ስለዚህ እነዚህ ሰዎች የት ነው የተጋቡት? አዳራሽ ውስጥ ነው። አዳራሽ ውስጥ በምን መጋባት ነበረባቸው? በዘፈን፣ በዳንኪራ ዘፋኝ አስመጥቶ በዛ እንዲጋቡ ነው የምትፈልጉት? ስለዚህ የቤተ ክርስቲያን ስርዓት ነው፣ በመዝሙር ነው የተጋቡት። ምንድን ነው ስህተታቸው? ልጅቷ ፀጉሯን ለቃችኋል ስትሉ ነበር። ፀጉሯ ለቃለች፣ ፀጉሯ ይታያል። እንዴ ታዲያ ሴት ልጅ እኮ ቤተ ክርስቲያን ነው አይደል? ፀጉሯን ትሸፍን። ለጸሎት በቆመች ጊዜ ቤተ ክርስቲያን ላይ በቅዳሴ ላይ ወይም ደግሞ የቤተ ክርስቲያን ስርዓት በሆነ ጊዜ ላይ ሴት ልጅ ፀጉሯን ትሸፋፈን። ከዛ ውጪማ እኮ ሴት ልጅ ፀጉሯን ፈታ ምን ብላ free ሆና ትሄዳለች። አዳራሽ ውስጥ መቼም እንዲህ ተከናንባ ልትመጣ አትጠብቁም። ምክንያቱም መቅደስ አይደለማ፣ ወይም የቅዳሴ ስርዓት አይደለም፣ ወይም የተክሊል ስርዓት አይደለም፣ ወይም የቁርባን ስርዓት አይደለም ያያችሁት። ስለዚህ እባካችሁ ትንሽ ሰከን እንበል። የሆነ ነገር ላይ ሲለጠፍ ወዲያው ለዛ ነገር ላይ ስሜታዊ ሆነን comment ለመስጠት፣ ያንን ቪዲዮ ለማራገብ፣ ከአንዱ አንዱ ቦታ ከዩቲዩብ ወደ ቲክቶክ፣ ከቲክቶክ ወደ ፌስቡክ ለማዘዋወር ባንቸኩል የተሻለ ነው። ክርስቲያን ደግሞ ትዕግስተኛ ነው። ማስተዋል ያስፈልገዋል። ቆም ብሎ የሆነ ነገር ሲፈጠር ሲያይ ወዲያው ለዛ ነገር feedback የሚሰጥ አይደለም። ስለዚህ ይህንን አይታችሁታል። ይህን የመጀመሪያ መግቢያው፣ እንደውም የመግቢያው ቪዲዮ እጅግ የሚያምር ነው። በመዝሙር ነው። ቀድሞ ብፁዕ አቡነ መቃሪዎስ የጅጅጋና የሶማሌ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም የምንወዳቸው ደግሞ ዘማሪያን ዲያቆን ሳምሶን ነጋሽ እጅግ የምንወደው የምናከብረው ዘማሪ፣ እንዲሁም ደግሞ ዘማሪ ዲያቆን ነቢዩ ሳሙኤል እጅግ የምንወዳቸው የምናከብራቸው ዘማሪያን የተገኙበት የሰርግ ስነ ስርዓት ነው እና ሲገቡ የነበረው ነገር እጅግ ያምራል። ከዛ በኋላ ደግሞ ያለው እስቲ አውደ ምሕረት ላይ ሆነው ደግሞ በራሳቸው መዝሙር የዘመሩትን ደግሞ እስቲ ምንድን ነው ስህተቱ ተመልክተን እንምጣ።
ሙሽራዬ አንቺ ነሽ ከአምላኬ የወጣሽ የኔ ልልሽ፣ እግዚአብሔር የሰጠኝ ከሴት ሁሉ መርጬ እንዳገባሽ።
ሙሽራዬ አንተ ነህ ከአምላክ የወጣው የኔ ምልህ፣ እግዚአብሔር የሰጠኝ ከወንድ ሁሉ መርጬ እንዳገባ።
ሙሽራዬ አንቺ ነሽ ከአምላኬ የወጣሽ የኔ ልልሽ፣ እግዚአብሔር የሰጠኝ ከሴት ሁሉ መርጬ እንዳገባሽ።
አንቺ ነሽ ከአምላኬ የወጣሽ እግዚአብሔር የሰጠኝ ከሴት ሁሉ መርጦ እንዳገባሽ።
ሙሽራዬ አንተ ነህ ከአምላክ የወጣው የኔ ምልህ፣ እግዚአብሔር የሰጠኝ ከወንድ ሁሉ መርጬ እንዳገባ።
ልክ እንደ እህቴ የማዋይሽ፣ እንደ ወላጅ የማከብርሽ፣ ነፍሴ የምትወድሽ ምሳሳልሽ፣ ከኔ የወጣሽ አጥንቴ ነሽ።
ልክ እንደ እህቴ የማዋይሽ፣ እንደ እናቴ የማከብርሽ፣
ቃል ኪዳኔ ሆይ ደስ ይበልሽ፣ ደስ ይበልሽ፣ የኔ ዘውዴ አክሊሌ ነሽ፣ አክሊሌ ነሽ።
ቃል ኪዳኔ ሆይ ደስ ይበልሽ፣ ደስ ይበልሽ።
አዲስዬ ሆይ ደስ ይበልህ፣ ደስ ይበልህ፣ ኪዳን ገባሁ ላልለይህ፣ ላልለይህ።
አዲስዬ ሆይ ደስ ይበልህ፣ ኪዳን ገባሁ ላልለይህ፣ ኪዳን ገባሁ ላልለይህ።
ከብቸኝነት ከስንቱ ጉድ ከታገደልኝ ክፉ ወጥመድ ስንቱን አሻግሮ የኔ ጌታ ይኸው አበቃኝ ለከፍታ። ቃል ኪዳኔ ሆይ ደስ ይበልሽ፣ ደስ ይበልሽ፣ የኔ ዘውዴ አክሊሌ ነሽ፣ አክሊሌ ነሽ።
ቃል ኪዳኔ ሆይ ደስ ይበልሽ።
የወጣሽ የምልሽ እግዚአብሔር የሰጠኝ ከሴት ሁሉ መርጬ እንዳገባሽ።
እግዚአብሔር የሰጠኝ ከሴት ሁሉ መርጬ እንዳገባሽ።
ሙሽራዬ አንተ ነህ ከአምላክ የወጣው የኔ እግዚአብሔር የሰጠኝ ከወንድ ሁሉ መርጬ እንዳገባ።
ሙሽራዬ አንተ ነህ፣ እግዚአብሔር የሰጠኝ ከወንድ ሁሉ መርጬ እንዳገባ።
የጸሎቴን ስጦታዬ የተቀበልኩሽ ከጌታዬ፣ ፍቅር ያየሁብሽ ቃል ኪዳኔ፣ አመስግኛዬ አንቺ የኔ። ቃል ኪዳኔ ሆይ ደስ ይበልሽ፣ ደስ ይበልሽ፣ ኪዳኔ ዘውዴ አክሊሌ ነሽ፣ አክሊሌ ነሽ።
አዲስዬ ሆይ ደስ ይበልህ፣ ደስ ይበልህ፣ ኪዳን ገባሁኝ ላልለይህ፣ ላልለይህ።
ሙሽራዬ አንቺ ነሽ ከአምላኬ የወጣሽ የኔ ምልሽ፣ እግዚአብሔር የሰጠኝ ከሴት ሁሉ መርጬ እንዳገባ።
ሰምታችሁታል። የአዲስ እና የቃል ኪዳን የሰርግ ስነ ስርዓት ብዙ ምዕመናን ያስቆጣውን አይታችሁታል፣ ተመልክታችሁታል። እባካችሁ ምዕመናን ቆም ብለን እናስተውል። ብዙዎች ላይ ከመፍረድ፣ ሰው ላይ ከመፍረድ መጀመሪያ ራሳችን ላይ እንመልከት እባካችሁ። እኛ ስንት ጉድ ያለብን፣ ስንት ኃጢአት የተሸከምን ነን። ግን ትንሽ ነገር ሲያይ ለምንድን ነው የምንገነፍለው? አይታችሁታል። መቅደስ ውስጥ አይደለም፣ ስርዓተ ቁርባን የሚፈጸምበት ፕሮግራም አይደለም፣ ወይም ደግሞ ተክሊል የተፈጸመበት ፕሮግራም አይደለም። ስለዚህ እሷ okay ነጠላ አልለበሰችም፣ ነጠላ አልለበሰም፣ ፀጉሯን ሻሽ አላደረገችም፣ አልሸፋፈነችም። ከዛ ውጭ ምንድን ነው ስህተቱ? እሱ መቅደስ ውስጥ ቢሆን፣ ስርዓተ ቁርባን የተፈጸመ ቢሆን፣ ስርዓተ ቅዳሴ ቢኖር፣ የቤተ ክርስቲያን ስርዓት እየተደረገ ቢሆን okay ይሄን ያልነው ነገር መሆን ይችላል። ፀጉሯን ሳትሸፋፈን ለምን መጣች፣ ነጠላ ሳይለብሱ ለምንድን ነው የመጡት ብለን መተቸት እንችላለን። ግን እንደ ስርዓቱ የተፈጸመው አዳራሽ ውስጥ ነው። እኔ ብዙ ቦታ ላይ ለምሳሌ ሚዜ ሆኛለሁ። እውነት ለመናገር ሚዜ ሆኜ የተክሊልም ስርዓት በተክሊል ያገቡም ጓደኞቼ እንዲሁም በቁርባን ያገቡም ልጆች ጓደኞቼ ሚዜ ሆኛለሁ። ሚዜ ሲሆን መቅደስ ውስጥ ስርዓቱ ሲፈጸም እንደተባለው እኛ ወንዶች ሚዜ የወንዶች የሙሽራው ሚዜዎች እንኳን ነጠላ ለብሰን ነው ቅዳሴ ያስቀደስነው። ምክንያቱም ስርዓተ ቅዳሴ ውስጥ ማንም ሰው እንኳን ለሙሽሮች አይደለም ለሚዜዎች አይደለም ምእመኑም እንኳን ቅዳሴ ውስጥ ነጠላ ለብሶ ነው አይደለም ቅዳሴ የምናስቀድሰው። ሚዜ ሆኜ እንኳን ቅዳሴው አልቆ ስርዓተ ተክሊሉ ተፈጽሞ ወይም ደግሞ ስጋና ደሙን ቅዱስ ስጋውና ክቡር ደሙን ተቀብሎ መርሃ ግብሩ የቅዳሴው መርሃ ግብር ወይም የቤተ መቅደሱ መርሃ ግብር ካለቀ በኋላ ወዴት ነው የሚካሄደው? ወደ አዳራሽ ነው፣ የሰርጉ ስነ ስርዓት የሚፈጸምበት አዳራሽ። ያ ማለት የሰርጉ ስነ ስርዓት ሲፈጸም አዳራሽ ውስጥ ያለው መርሃ ግብር መጠጥ፣ መብላት፣ መዝሙር መርሃ ግብር፣ የትምህርት መርሃ ግብር፣ የሽልማት፣ ሌሎች የስጦታ መርሃ ግብሮች ያንን ነው የሚፈጸሙ። እና እዛ ስንገባ ሚዜዎች እንኳን ነጠላችን አውልቀን ነው፣ የአበሻ ልብስ ከለበስን በአበሻ ልብስ ነው እየዘመርን ምንገባው። ብዙ ሰርግ ላይ አይታችኋል። የሰንበት ተማሪያን እንኳን ሲያጅቡ አይታችኋል። ነጠላ አይለብሱም። የአበሻ ልብሱን አላባሹን ወይም የሰንበት ትምህርት ቤት ልብሱን ብቻ ለብሰው ነው የሚመጡት። ስለዚህ ምንም አይነት ስህተት የለውም። ስለዚህ እባካችሁ ቆም ብለን እናስተውል። እንዳየነው ወዲያው ምናልባት አዲስን ስለምንወደው ስለምናከብረው በዛ ቦታ ላይ እንዴት እንደዚህ እሱ ለምንድን ነው በተክሊል ያላገባው፣ ለምንድን ነው በቁርባን ያላገባው ብላችሁ በዛ ይሆናል። ግን ሰው የራሱ ምክንያት አለው። ለምን በተክሊል እንዳላገባ፣ ለምን በቁርባን እንዳላገባ የራሱ ምክንያት አለው። ስለዚህ ምክንያቱና ሌላው ነገር ለራሳቸው እንተውና እንኳን ደስ አላችሁ። እጅግ ያምራል የነበረው ነገር፣ እውነት ነው የምላችሁ። እንኳን አይደለም በመዝሙር አይደለም በየሜዳው በየፓርኩ በየዳንኪራ አዳራሹ እንኳን የኔ ፍቅር የኔ ማር እየተባለ ዛሬ ለሙሽራ ሙሽራው ለሙሽሪት በዘፈን እርስ በርሳቸው ሲወዳደሱ እኮ እናያለን። ያን ቢሆን እኮ ስንት ሰው በደስታ አይቶት እንዴ በጣም በቃ እንዴት ፍቅራቸው እንዴት ደስ ይላል፣ ወይኔ እኮ ዘፈነላት እኮ ወይ እኮ ዘፈነችለት ይባላል። በዘፈን እንኳን ማለት ነው። ግን በመዝሙር ደግሞ እንዴት አባቱ እንደሚያምር ለእሷ በራሱ ለዛውም ራሳቸው በሰሩት መዝሙር ላይ፣ መዝሙሩ ላይ እኮ ግጥሙን እንኳን አይታችሁታል። ምንም ስህተት የምትሉት ነገር የለው። ምናልባት መዝሙር ሲያቀነባብሩ ትንሽ የመፍጠን ነገር አለ። ከበሮም ይሰማል በደንብ አድርገው። መዝሙር እንደው መዝሙር ነው አይደለም ብላችሁም አንዳንድ ሰው comment ላይ ያስቀመጣችሁ ነገር አለ። እኔም በመጀመሪያ ስሰማው እንደዛ መስሎኝ ነበረ። ግን አንደኛ አዲስ መዝሙር ነው፣ ገና ከጆሮአችን አልተዋሃደም፣ አልገባም አእምሮአችን እና ገራሚ ስርዓት ነው። አውደ ምሕረት ላይ የነበረው እነሱ መድረኩ ላይ ሆነው የዘመሩት መዝሙር እጅግ ያምራል ነው የምለው። እንኳን ደስ አላችሁ። በዚህ አጋጣሚ የአብርሃም የሳራ ያደርግላችሁ፣ ፍቅርና ሰላም በሕይወት ዘመናችሁ ሁሉ ፈጣሪ አምላክ ያድላችሁ ነው የምለው። መርሃ ግብር እንሄዳለን። ብዙዎቻችን እናውቀዋለን። ዘመዴ ነጭ ነጩን በሚለው እናውቀዋለን። ነጭ ነጩን በመናገር ለቤተ ክርስቲያን ብዙ በተለይ በተሃድሶ ቤተክርስቲያን ተሃድሶ እንቅስቃሴ በነበረችበት ጊዜ ላይ ለቤተክርስቲያን ብዙ መረጃዎችን በማውጣት ብዙ ተጋድሎ አድርጓል። ብዙዎች ደግሞ በሚናገራቸው ነገሮች ቀጥታ ያው ነጭ ነጩን ስለሚናገር ያው ብዙዎች ደግሞ ይነቅፉታል፣ ድፍረትም ስላለው ማለት ነው። እስከ ስድብም ድረስ እስከ ሌላም ነገር በአደባባይ ሰዎችንም እስከ መዝለፍም እስከ መተቸትም ድረስ የሚያደርስ ነገር ስላለ ብዙዎች ደግሞ ይነቅፉታል። እስቲ ሰሞኑ ደግሞ ምንድን ነው የተፈጠረው? የቤተ ክርስቲያን የምህረተአብና የዘመድኩን ግጭት ምንድን ነው? ሁለቱ በምን ተገናኙ የሚል ነገር አንስተዋል። እኔ በበኩሌ እኔ ማንም የዘመድኩንም ደጋፊ የምህረተአብም ደጋፊ አይደለሁም። የቤተ ክርስቲያን ደጋፊ ነው መሆን ያለብን እኛ። አሁን ችግሩ ምንድነው? የሰው ደጋፊ ስንሆን ነው እኛ ራሱ ምዕመናን የምንከፋፈለው። የሰው ደጋፊ ሳይሆን የቤተ ክርስቲያን ደጋፊ ነን። አስተምረውን ነው መውሰድ ያለብን እኛ። ሰውን የፈለገው ነገር ይሁን አስተምረውን፣ የቤተ ክርስቲያን ትምህርቱን ነው። ምህረተአብ ጥሩ ትምህርት የሚያስተምር ከሆነ ከምህረተአብ ትምህርቱን ነው መውሰድ ያለብን። ዘመድኩን የሆነ ነገር የሚጠቅመን ነገር ካስተማረ ከሱ የሚጠቅመን ነገር መውሰድ ነው። ግን እንደ ቤተ ክርስቲያን ልጅነት ነው በአደባባይ እንዲያፍ ተካፍቶ ምህረተአብ አንተ እንዲህ ነህ፣ ምህረተአብ ደግሞ ዘመድኩን እንዲህ ነህ ብሎ አፍ ተከፋፍቶ በአደባባይ እንዲህ ማዋረድ፣ ለዛውም የቤተ ክርስቲያን መምህር ነው ከምንላቸው፣ ከምናደንቃቸው፣ ከምናከብራቸው መምህራን ይሄን መስማት እጅግ ያሳፍራል። እውነት ለመናገር ይሄ ችግራቸው እንኳን በግል ተደዋውለው እንኳን መፍታት ይችላሉ። ምህረተአብ የሚያጠፋ ከሆነ ዘመድኩን ደውሎ ይሄን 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 ታጠፋለህ ብሎ መምከር ይችላል። ምህረተአብ የሚያጠፋ ከሆነ ደግሞ ዘመድኩን የሚያጠፋ ከሆነ ለዘመድኩን ይሄን ብሎ መመካከር ይችላሉ። ግን በአደባባይ በዩቲዩብ እና በፌስቡክ እንዲህ ብሎ መዝለፍና የራሳችንን ሚስጥር አደባባይ ላይ ማውጣት ምንድን ነው? ገርፎ ለገራፊ መስጠት ነው። እውነት ለመናገር እኛ ገርፈን ከዛ በኋላ ሌሎች አህዛብ እንዲገርፉን እኛ ላይ እንዲነሱ ማድረግ ነው እና ተገቢ አይደለም እላለሁ። ሌሎቻችንም የቤተ ክርስቲያን መምህራንም ሌላ አገልጋዮችንም ብንሆን እስቲ ያንን ሰው ምናልባት አጥፍቶ ከሆነ እንኳን በግል ልንመክረው ያስፈልጋል። አባቶች ልናስጠይቀው ያስፈልጋል። በንስሐ አባቱ በኩል ያለ ብዙ step ኦቹን ሄደን ነው ከዛ በኋላ ያን ሁሉ ካልተቻለ ነው ወደ ሌላ ቦታ ወደ ህዝብ ለማውጣት የምንደርሰው እና ይሄ ተገቢ አይደለም ነው የምለው። እና እርስ በርስ መበሻሸቁ ይሄ አይጠቅምም። በነገራችን ላይ ምዕመናንም እየተደናገርን ነው። የማንን እንስማ? ምህረተአብ ትክክል ነው ይላል፣ እሱ ትክክል ነው ይላል፣ ያኛው ትክክል ነው ይላል፣ ጳውሎስ ትክክል ነው ይላል። የማንን እንስማ እኛ? መቼም ምዕመናን አባቶቻችንን አርአያን ነው የምናደርገው፣ መምህራኖችን አርአያን ነው የምናደርገው። እና እባካችሁ አገልጋዮችም ሰከን በሉ። አገልጋዮችም እንደው በፌስቡክም ይሄ የሚወራበት ዘመኑ ያመጣው ቴክኖሎጂ አግኝተናል ብለን ዝም ብለን እንደው በዛ ላይ ሁሉንም ነገር ሁሉንም ገመና ወደ ዩቲዩብ እና ወደ ፌስቡክ ባናወጣው የተሻለ ነው እላለሁ። ችግር ካለ በውስጥ ተነጋግረን ምናልባት መፈታት ያቃታቸው ነገሮች እንኳን ቢኖሩ እንኳን ከዛ በኋላ ወደ ህዝብ እንዲወጣ ማድረግ እንጂ በዚህን ያክል መጠን አደባባይ ላይ ስለ አንድ ሰው ማዋረድ ተገቢ ነው አልልም። እስቲ ዘመድኩን የተናገረውን አጭር ነገር ሰምታችሁ
ራስን ማበልጸግ፣ ክርስቶስን ሳይሆን ራስን መስበክ፣ ህይወት መጀመሪያ ህይወት፣ ህይወት። አንድ ሰባኪ ህይወት፣ አንድ ሰባኪ ንጽህናው፣ አፉ ብቻ አይደለም። ተጠንቀቅ። ወይ ከዳንኤል ክብረት ወይ ከእግዚአብሔር ትመርጣለህ፣ ወይ ከኦርቶዶክስ ወይ ከአብይ መንግስት ትመርጣለህ።
ዝርዝር ውስጥ አልገባም። አሁን በዚህ ደግሞ ዓለም እንደፈለገ ይሆናል። ተናግሬያለሁ። ሲጀምር ከአባ አሮን ነው የሚጀምረው። ምህረት ምህረት ሲጀምር ከአባ አሮን ነው የሚጀምረው።
አባ አሮን። አባቱ ነው።
ከጓደኛ፣ ከአባት፣ ከእንግሊዝ ጀምሮ አዲስ አበባ እንደመጣችሁ ነው የሚጀምረው።
ከእንግሊዝ ጀምሮ
ምህረት።
በጣም ያሳዝናል። እርስ በርሳችን አደባባይ ላይ እንዲህ መበሻሸቅ፣ እንዲህ የራሱን ገመና፣ አንድ ሰው የራሱ ሚስጥርም ሊኖረው ይችላል። ያንን ሚስጥር በአደባባይ ላይ ማውጣት እኔ ተገቢ ነው አልልም። በእርግጥ ዛሬ አገልጋይ በተለይ ይሄ ሚዲያው ከመጣ በኋላ በሚዲያ እኔ ትንሽ የምሰጋው ነገር አለ። አገልግሎቱ እውነተኛውን አገልግሎት እንዳይሸፈን፣ በሚዲያ ምክንያት ለሚዲያ ብቻ እንዳይሰራ፣ ሌላው አገልግሎት እንዳይሸፈን ብዬ እኔ እሰጋለሁኝ እና ይሄ ትንሽ አስቸጋሪ ነው። እስቲ እናንተ ለ audience ትቻ ያለሁኝ comment ላይ አስቀምጡ። እናንተ የምትሉትን ነገር ራሳችሁ ልባችሁ ያለውን ነገር መስማት ትችላላችሁ ማለት ነው። እና እኔ የምለው ግን በአደባባይ ላይ እንዲህ እርስ በርሳችን መንበሻሸቅ ገርፎ ለገራፊ መስጠት ነው እና እባካችሁ ትንሽ ሰከን ብንል፣ አገልጋዮችም እርስ በርሳችን ተነጋግረን ተመካክረን፣ አንዱ ሲያጠፋ መምከር፣ አንዱ ሲያጠፋ ለአንዱ እየተማከርን ስህተታችንን እየተጠያየቅን እና ከዛ በኋላ እርስ በርሳችን መተራረም እንችላለን። አደባባይ ከመውጣቱ በፊት አደባባይ አንተ እንደዚህ አድርገህ፣ አንተ እንደዚህ ነበርክ፣ አንተ እንደዚህ ነበርክ፣ ምህረተአብ እንደዚህ ነበርክ፣ ዘመድኩን እንደዚህ ነበርክ፣ ጳውሎስ እንደዚህ ነበርክ፣ ዘበነ እንደዚህ ነበረ ተብሎ በአደባባይ የአንድን ሰው ሚስጥር ገመና ማውጣቱ fair አይደለም። ስርዓቱ የቤተ ክርስቲያን ስርዓት አይደለም እውነት ለመናገር። እና አላውቅም። እኔ በበኩሌ አዝኛለሁኝ በጣም። እኔ ነገሩ አሁን ምህረተአብ የሚሄድበት ነገር ትክክል ነው አይደለም፣ ያ ነገር ውስጥ አልገባም። እኔ ዘመድኩንም የመጣበት ነገር ግን እንዲህ በአደባባይ እርስ በርስ መነቋቆሩ ያ ነገር አስፈላጊ አይደለም ብዬ ነው። እስቲ ቀጣዩ ደግሞ አነጋጋሪ ቪዲዮ ጭፈራ እንመለከታለን። ጭፈራ ስላችሁ ግን ሌላ ነገር አይደለም። ጥር 18 ዝርወተ አጽሙ ለቅዱስ ጊዮርጊስ በዓል ላይ I think ይመስለኛል ወደ ጎጃም አካባቢ ይመስለኛል አሻራ ሚዲያ የወጣውን ቪዲዮ አለ። የጊዮርጊስን በዓል ሲያከብሩ የነበረውን ጭፈራ ተመልከቱና እስቲ ምን ያክል ህዝቤ ምን ያክል ፍቅር እንዳላቸው፣ የዛ የገጠሩ ሰው በየዋህነት ምን ያክል ለእምነቱና ለሃይማኖቱ ምን ያክል ፍቅር እንዳለው፣ ዛሬ እኛ አወቅንን፣ አነበብን፣ ተማርን የምንለው እንኳን ምንም አይነት እንትን ሳይኖረን እነሱ ግን የሚገርም ነገር ነው ያላቸው። እስቲ እንመልከት። ድርግም እያሉት ነው። ድርግም። በለው።
የጥር 18 ዝርወተ አጽሙ ለቅዱስ ጊዮርጊስ የገጠሩ ምዕመናን ምን ያክል ለሰማዕቱ ለቅዱስ ጊዮርጊስ ምን ያክል ፍቅር እንዳለው አይታቸዋል። በነገራችን ላይ ይሄ ወደ ጎጃም ይመስለኛል። ምናልባት የት እንደሆነ የምታውቁ ካላችሁ comment ላይ አስቀምጡልኝ። አሻራ ሚዲያ እርሱ ነው ያወጣው። በነገራችን ላይ ይሄ አይሎጋ እንደዚህ አይነት ጭፈራም መልክ ባህላዊ መልክ ያላቸው በመንፈሳዊ ቦታዎች ላይ ወደዛ ወደ አማራ ክልል ብቻ አይደለም። እኔ ለምሳሌ በተወለድኩበት በጉራጌ ዞን ገብረ መንፈስ ቅዱስ ቤተክርስቲያን ላይ አስታውሳለሁ። ዓመታዊ የክብረ በዓል የጻድቁ አቡነ ገብረ መንፈስ ቅዱስ ክብረ በዓል ላይ ጥቅምት አቦ እና መጋቢት አቦ እንዲሁም ሐምሌ አቦ ላይ እንደውም አስታውሳለሁ። አጎቴ ነበር፣ አጎቴ ይችል ነበር እና በእድሜም ትልቅ ሰው ነበር እና ይችላል አይሎጋ የሚለውን ነገር መምራት ይችል ነበር እና ተሰብስቦ በተለይ ከዘራ ዱላ ይዞ ነበረ። ከዘራ ሽመል ዱላ እሱን ይዞ ወደ ላይ እያሉ በቃ አይሎጋ ነበረ የሚሉት እና ሰው እየዘመረ ታቦት ለዛውም ታቦት ወጥቶ ማለት ነው። ታቦት አጅቦ ህዝቡን ታቦት አጅቦ የሰንበት ተማሪው በመዝሙር በምናምን እየዘመረ በከበሮ እየዘመረ እያጀበ እያለ እነሱ ግን የእነሱ ያው ማጀብ ነው። አይሎጋ እያሉ ከዘራቸውን ወደ ላይ እያሉ መሬት ላይ እያስነክት ዱዱዱ እያደረጉት ያጅቡ ነበር እና ይሄ ባህላዊ ስርዓት ሆኖ የገጠሩ ማህበረሰብ ምን ያክል አንዳንዴ በየዋህነታቸውም በቃ ምን ያክል እውነተኛውን ፍቅርና እውነተኛውን ያላቸውን ለሃይማኖት ያላቸውን ነገር ነው የሚያሳየው ማለት ነው። እና እንደወደዳችሁ ተስፋ አደርጋለሁኝ። ለዛሬ የነበረው ቪዲዮ ይሄን ይመስላል። አስተያየታችሁ comment ኣችሁን ያስፈልገኛል። ከታች comment ላይ አስቀምጡልኝ ምን እንደተሰማችሁ ማለት ቪዲዮ እንገናኛለን። እስከዛ ቸር እንሰንብት እላለሁኝ። ሰላም ከሁላችን ጋር ይሁን።